በዛሬው ዕለትም በድጋሚ በመርካቶ አካባቢ የእሳት አደጋ መከሰቱን በዚህ ሰዓት የወጡ መረጃዎች እያሳዩ ይገኛሉ።
ዶናልድ ትራምፕ ዲቪ አስቀርተዋል። ከዚህ በኋላ ዲቪ የሚባል ነገር የለም።
በቁጥጥር ስር እንዲውሉም ሲጠይቅ ነበር። ታዲያም በቁጥጥር ስር ውለው እንደምትመለከቱት እዚህ ጋር በፖሊስ ቁጥጥር ስር መዋላቸውን ተመልክተናል። በቁጥጥር ስር በዋሉበት ወቅትም ታዲያ ተጠይቀው ነበረም።
እዛ ቪዲዮ ስር መጥቶ comment ምን ብሎ ጻፈልኝ? ገና አንተም ስትሞት ሬሳህ ላይ ጨፍራለሁ፣ አንተም ስትሞት ሬሳህ ላይ እደንስብሃለሁ ብሎ comment ጽፎልኝ ነበር።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ በማህበራዊ ሚዲያ ላይ እጅግ አነጋጋሪ የሆኑ ጉዳዮች ተሰምተዋል። እነዚህን ጉዳዮችን አሁን አስመለክታችኋለሁ። ከማስመለክታችሁ ጉዳዮች መካከል እንግዲህ የአሜሪካን መንግስት የዲቪ ፕሮግራሙን ማቆሙ ተሰማ። ሌላው በመቃብር ስፍራ እየሄደ ሲጨፍር የነበረው ግለሰብ በህግ ቁጥጥር ስር መሆኑ ተገለጸ። ሌላውና እንግዲህ የመጨረሻው በድጋሜ መርካቶ ውስጥ የእሳት አደጋ ተከሰተ። እኚህንና ሌሎች መረጃዎችን አንድ ላይ አጠር አድርጌ አሁን አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
በዛሬው ዕለትም በድጋሚ በመርካቶ አካባቢ የእሳት አደጋ መከሰቱን በዚህ ሰዓት የወጡ መረጃዎች እያሳዩ ይገኛሉ። እንደ መረጃው ከሆነ ታዲያ በመርካቶ ዛሬም ቃጠሎ ተከስቷል። በመርካቶ ጃቡላኒ ህንፃ ድንች በረንዳ ዛሬ ህዳር 8 2017 ከቀኑ 6 ሰዓት አካባቢ ነው የእሳት አደጋው የተከሰተው። ስለ ጉዳዩ ታዲያ ተጨማሪ መረጃን አካተን ወደ እናንተ የምናደርስ ይሆናል። ድሬ ቲዩብ ነው የዘገበው። በመቃብር ስፍራ ላይ በመሄድ በመጨፈር፣ በመደነስ እንደዚሁም ደግሞ ሌሎች ነገሮችን በማድረግ የቲክቶክ ቪዲዮ ሲለቁ የነበሩ እዚህ ጋር የምትመለከቷቸው ግለሰቦች በቁጥጥር ስር መዋላቸውንም በትናንትናው ዕለት ሰምተናል። የምትመለከቱት ግለሰብ በቲክቶክ ገጹ ላይ በመቃብር ስፍራ ላይ የተለያዩ አይነት ትርኢቶችን፣ ዳንሶችን እንደዚሁም ደግሞ ጭፈራዎችን ሲያሳይ ነበረም። ይህንን ተከትሎ ታዲያ ማህበረሰቡ በከፍተኛ ሁኔታ ቁጣውን ሲገልጽ ነበር። በቁጥጥር ስር እንዲውሉም ሲጠይቅ ነበር። ታዲያም በቁጥጥር ስር ውለው እንደምትመለከቱት እዚህ ጋር በፖሊስ ቁጥጥር ስር መዋላቸውን ተመልክተናል። በቁጥጥር ስር በዋሉበት ወቅትም ታዲያ ተጠይቀው ነበረም። እኛ ህዝብን ለማዝናናት ነበረ እንደዛ አድርገን የሰራነው፣ ነገር ግን በህግ ተጠያቂ እንደሚያደርገን አላወቅንም ነበር በሚል ንግግር ማድረጉን ተመልክተናል።
ሰው ሲታሰር እንደዚህ ደስ ብሎኝ አያውቅምና ይሄ ልጅ ታስታውሱታላችሁ አይደል?
ነገር ግን በወንጀል ሕጉ በኩል ያለውን ክልከላ ባለማወቃችን ተጠያቂ አድርጎናል ብሏል።
የሆነ ጊዜ እኔ አንድ ቪዲዮ ሰርቼበት ነበረ። እዛ ቪዲዮ ስር መጥቶ comment ምን ብሎ ጻፈልኝ? ገና አንተም ስትሞት ሬሳህ ላይ ጨፍራለሁ፣ አንተም ስትሞት ሬሳህ ላይ እደንስብሃለሁ ብሎ comment ጽፎልኝ ነበር። አሁን ታስሯል። የጉለሌ ክፍለ ከተማ ፖሊስ መምሪያ ጽሕፈት ቤት በቃ ድርጊቱ ወንጀል ነው ብሎ አስሮታል። እና ሲታሰር ምን አለ?
ለቀልድና ለ fun ብለን ነበር የሰራነው። እንደዚህ ህብረተሰቡን ያስከፋል ብለን አላሰብንም ነበር። በማህበረሰቡ ተቀባይነት ስላላገኘ ያው ቪዲዮውን መስራት አቁመን
እንደዚህ ማህበረሰቡን ያስቆጣል ብለን አላሰብንም ነበር። የመጀመሪያ ቪዲዮ ስትሰራ፣ አንድ ቪዲዮ ስትሰራ እንዲህ comment ተውረፍ እንዴት እንደዚህ ታደርጋለህ ተብለህ ነበር። መስሚያ ጥጥ ተው ስትባል ያኔ ብትተው ኖሮ ዛሬ ለዚህ አልተዳረክም ነበር። አሁን ብትል መጀመሪያ ነበር አላርፍ ያለች ጣት እንዲህ ሄደ ሬክ የምትልባት ጣት ይኸው መዘዝ ይዛብህ መጣች። ሌሎች ምን ችግር አለው የምትሉ ሰዎች ችግር አለው እንዴ? አንደኛ እስኪ እናንተ እናት ወይም አባት ሞቷችሁ ከሆነ እንደዚህ ይጻፍላችኋል አይደል? ለቤተሰቦቻችሁ ይሄ ልጅ ሲጨፍር እዚህ እንትን ላይ የእናንተ ወይ እናት ወይ አባት ከሆነ የምታዩት ምንም ነው የማይሰማችሁ? እኔ አባቴ በህይወት የለም፣ እጅግ በጣም ነው የሚሰማኝ። መጥፎ ነገር ሊሰማኝም ይችላል። ያ ደግሞ ሌላ ነገር ሊወልድ ይችላል። ስለዚህ ልክ አይደለም ተው ተብሏል። ገና የመጀመሪያ ቪዲዮ ላይ ይባስ ብሎ ግብረ አበር ይዞ መጣ። ከነ ግብረ አበሩ ሸቤ 3 ወርም 6 ወርም 10 ወርም አመትም ታሰርክ ምን ያህል ረጅም እንደሆነ ተምረህበት ትወጣለህ። ሌሎቻችሁ መረፉ በቃ የሆነ አንድ ቪዲዮ መታችሁ ስትሰሩ አይ ይሄ ልክ አይደለም ተው ስትባሉ መተው ነው። እስክትታሰሩ አትጠብቁ። ሌላ የከፋ ነገር እስኪመጣ አትጠብቁ። በቃ ብዙ comment ኦች ልክ አይደለም እንደዚህ እንዴት ትሰራለህ ምናምን ምናምን፣ እሺ ይሄ ነገር ይቅርብኝ ማለት ነው። ለሌሎቻችሁ መማሪያ ይሁን።
ዶናልድ ትራምፕ ዲቪ አስቀርተዋል። ከዚህ በኋላ ዲቪ የሚባል ነገር የለም። ስሟቸው።
Of terminating the diversity lottery program. Immediately initiate work to get rid of this program. Diversity lottery sounds nice. It's not nice. It's not good. It's not good. It hasn't been good. We've been against it. So we want to immediately work with Congress on the diversity lottery program, on terminating it, getting rid of it.
እንግዲህ ይህንን መግለጫ የሰጡት ከሰዓታት በፊት ነው። ከዚህ በኋላ diversity visa program ወይም ዲቪ የሚባል ነገር እናቆማለን፣ ለአሜሪካ አይጠቅምም፣ ጠቅሞምም አያውቅም እያሉ ነው። የተለያዩ ደግሞ ህገወጥ ስደተኞችን የማባረር ስራ ላይ ቀጥታ ልክ ስሾም እገባለሁ ብለዋል። እንዳሉትም እንግዲህ ከአሁን ጀምሮ እያደረጉ ነው። በትምህርት ሄዱ፣ በስራ ሄዱ፣ በጉብኝት ሄደው አጭበርብረው እዛ የቀሩ ሰዎች ካሉ አሁኑኑ deport እናደርጋቸዋለን፣ እቃችሁን መሸከፍ ጀምሩ፣ ማዘጋጀት ጀምሩ ብለዋል። Serious ሆነዋል። እዛ አሜሪካ አጠገብ ያሉትን ሜክሲካኖችንም ያስወጣሉ፣ አፍሪካኖችንም ያስወጣሉ፣ ሁሉንም ጠራርገን እናስወጣለን እያሉ ነው።
እሺ ቤተሰቦች፣ እንግዲህ ቪዲዮ እንዳያችሁት ነው። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ ጻፉልኝ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።